እንዴት ነው?
ሰላም ነህ?
እንዴት ነው?
ደህና ነህ? አለህ? ደህና ነህ? አለሁ። ሰላም ነህ? አለህ?
እንዴት ነው?
አለሁ። ሰላም ነህ? እንዴት ነህ?
እናሳ?
አለሁ። ሰላም ነህ? ደህና ነህ?
እንዴት ነው?
እንዴት ነህ?
ሰላም ነው?
ሰላም ነህ?
እንዴት ነው?
ደህና ነህ?
እንዴት አለ?
አለሁ አለሁ።
እና እንዴት ነው?
ሰላም ነኝ።
እንዴት ነው ክረምቱ?
በጣም ጥሩ ነው። እናንተ ጋርስ?
ደህና ነው ይመስገነው። ደህና ነው። አሁን ቀለል ያለ ነው። በፊት ነው እንትን ብሎ የነበረ። አሁን ደህና ነው ይመስገነው።
ቤተሰቦች ሰላም ናቸው?
ደህና ነን፣ ደህና ነን። እንዴት ነው ያንተስ ያለህበት አካባቢው ምናምን?
በጣም ጥሩ ነው።
ሸጋ እሺ፣ እሺ።
ሰላም ነው። አዎ። ደህና ነህ?
ደህና ነን፣ ደህና ነን።
ደግሞ የሆነ ስጦታ ይዤልህ መጥቻለሁ።
አንተም እንደኔ አስበህ እኔም አሁን እንደዚህ አንተ ብዬ አመሰግናለሁ።
እንዴት ነው ታዲያ አዲሱ ዓመት?
አዲስ ዓመት ደህና ነው።
በዓሉ ምን ይመስላል?
ያው አዲስ ዓመት አሁን ያው እየደረሰ እየዋልን ነው እንግዲህ እንትን እያለ ነው። በጣም አሪፍ ነው እና በጣም እንኳን አብሮ አደረሰን እላለሁኝ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ፣ እንኳን አብሮ አደረሰን። እና ዛሬ የሆነ ስጦታ ይዤልህ መጥቻለሁ። ምን ይመስላል እንዲህ ስታዩ እስቲ?
አይ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ምን ይመስላል? ምን ይመስላል ስታዩ?
አይ እኔ
እንግዲህ ማር ነው ይዤልህ የመጣሁልህ። አዎ።
ኧረ በስመ አብ።
ማር እንዴት ነው ይወዳሉ?
አዎ እወዳለሁ። በጣም አሪፍ፣ በጣም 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 ኧረ ገና
አይደለም? እና ይዘህ ትሄዳለህ። እሺ።
እሺ።
ወስደህ
እኔም ደግሞ ይችንን ያው ዝም ብዬ እንዲያው የምንገናኝ ብዬ ባባያችን።
ምንድን ነው እሱ?
ፓፓያ።
ፓፓዬ ነው?
ያ።
ኧረ እባክህ።
በእውነት እና አሁን
እንዴ! ከየት ነው ያገኙት?
ሱቅ ላይ አሁን እንደ ሱቅ ላይ ነው።
ከሱቅ ላይ ነው የገዙት?
አዎ።
ወይኔ እኔ እኮ ይዤላችሁ ሊመጣ ነበር።
ነው እንዴ?
አልነገራችሁኝም እንጂ።
አዎ።
እኔ ይዤልህ ላመጣ ነበረ። እኛ ጋር ፓፓዬ እኛ ጋር ነው የሚበቅለው።
በጣም በጣም አዎ እናንተ
እና fresh ይዤልህ ልመጣ ነበረ።
አሃ ያው ሌላ ጊዜ ይሆናል፣ ችግር የለውም።
እና ሌላ ጊዜ አመጣለሁ። እሺ። ከዛ በተረፈ ሰላም ናቸው?
ደህና ነኝ፣ ደህና ነኝ።
ቤተሰቦች ሁሉ ሰላም ናቸው?
ደህና ነን፣ ደህና ነን ይመስገን። ያው ዝናቡ እንደዘነበ ማሽላ ዘራን። አሁን ያ ማሽላ በቦቀሎ የሚባላል ያ ቦቀሎ በጣም አሪፍ ነው። አሁን በጣም አሪፍ ነው። ሁለት ጊዜ አሁን ሁለተኛው ውሪያ ጨምረ ውሪያ ማፋፊያ አለ። እሱንን አሁን ሰሞኑን ሁለተኛውን አረኩኝ እና ደንበኛ ቦቀሎ በቅሏል። በጣም አሪፍ ነው። አዎ ዳጉሳም ዘርተናል። እንደዚሁ ኑግም አለን፣ እሱንም ዘርተናል። አዎ ግማሽ አዝመራ እንደዚህ አድርገን ዘርተናል። ቀሪ ደግሞ ስንዴ ከዚህ በኋላ የሚታረስ አሁን መስከረም እዚህ የበዓል በኋላ ይታረሳል። መስከረምንና ጥቅምትን አርሰን ሁለቱም ወር ወደ ጥቅምት 30ው ደግሞ ስንዴ የሚባል አለ፣ ስንዴ ይዘራል እና ያው በዓል አሁን በደረሰው በኋላ ነው እንደዚህ ሌላው ግማሽ አዝመራ የሚዘራ ከዚህ በዓል በኋላ ነው። አዎ ስንዴው እዚህ በኋላ ነው ያለውን ግን እዚህ በፊት ዘርተናል። በጣም አሪፍ ነው።
እንዴት ነው ታዲያ በቅሏል? እንዴት ነው አበቃቀሉ በጣም አሪፍ ነው።
በቅሏል። በጣም ማሽላ በቆሎ በጣም በቅሏል።
አይደለም?
አዎ በቅሏል። እሬን ነው ያለ ስናማረው ነበረ። ዝናብ ወደ ኋላ ሆኖብን አሁን በጣም በቅሎ ደስ ብሎናል።
እና እንዴ ከእውቅና በኋላ ምን አዲስ ነገር አለ አንተ ጋር?
አይ እውቅና በኋላ ያው በወረዳ ዙሪያ ስብሰባ ምናምን ያው በሚሆነው ጊዜ አብሬ እሳተፋለሁኝ። ዞን ላይ በሚሆነው ስብሰባ በሚደረገውም እንደዚህ ይጠሩኛል፣ አብሬ እሳተፋለሁኝ። እና ከዚህ በኋላ ያው ከእውቅና በኋላ ያው ያለው ለውጥ ይሄ ነው እና በጣም አሪፍ ነው።
ታዲያ እስቲ የተደሰትክበት ነገር ምንድን ነው? በጣም ደስ ብሎኛል ከእውቅና በኋላ በጣም ተጠቅማለሁ የምትለው ነገር አለ?
አዎ እኔ ከእውቅና በኋላ በጣም ደስ የሚለኝ ነገር አንደኛ ህብረተሰቡ ከባለፈው ከነበረው አሁን እንደገና አድናቆቱ እየበረከተ ነው የሚሄደው። የሰው ፍቅርም ከባለፈው እየጨመረ ነው የመጣ። ከዚህ በኋላ ደስ የሚለኝ ይሄ ነው። አዎ ጫማ ያው አድርጌ በማላውቀው አሁን ያው እንደ ሼ ክረምትን በጋም ጫማ በማድረጌ በዚህ በጣም እንደሰታለሁ።
አይደለም?
አዎ።
እቺ ጫማ ደግሞ እኔ የሰጠሁህ ጫማ ናታ።
አዎ እቺ አንተ ሰጠኸኝ ስጦታ ናት እና በጣም ያው እወዳታለሁ፣ አረጋታለሁ።
አይደለም?
አዎ።
በጣም ደስ የምትል ጫማ ናት። Comfort አላት።
አዎ።
እንደዚህ አይነት ሌላ አልመጣልህም?
አይ እንደዚህ አይነት ሳይሆን ሌላ ነው። በሱ mode በአንተው አይነት mode ነው የተሰራው። እና ሌላ አለ፣ አንድ ሁለት ጫማ አለ።
እርሻ ላይ በጣም ይቸገራሉ ብለሃል። አሁን ምን መፍትሄ አግኝተሃል? መፍትሄ አግኝተሃል በዛ ላይ?
አዎ አሁን ያው እንደሚቸገር ያው በፊት ማስታወቂያቸዋለሁኝ እና አሁን ችግሩ ያው እርሻው ላይ አሁንም እንቸገራለን። ግን አሁን ለውጥ ያገኘሁበት ጉዳይ ህብረተሰቡ በፊት የሚተባበር የነበር አሁን ደግሞ በቃ እንኳን ሌላው ህብረተሰብ እንኳን ማያውቅ ይህን ይህን እየረዳህ ይህን ይህን እያደረገልህ ለምን እኛ በእርሻ ማናግዝ እያለ ህብረተሰቡን በእርሻ በሬውን የራሱን በሮች እየያዘ ያግዛል። ከዚያ ተረፈ ደግሞ አሁንም እኔ ያው በውሎ አበልም እንደዚያም እያደረኩኝ
ያርሱላል፣ ያግዛሉ፣
ያግዙያንና ይህን የመሰለ ለውጥ አግኝቻለሁ።
እና በጣም ደስ የሚል ነገር ነው።
አዎ።
ትልቅ ለውጥ አገኛችሁ ማለት ነው።
አዎ፣ ትልቅ ለውጥ ነው። እኔ በዚህ በጣም ትልቅ ለውጥ አግኝቻለሁ ብዬ ነው የምደሰተው እና በጣም አሪፍ ነው። እኔ ሁለት ሶስት አይነት ነው ለውጡ።
እሺ።
እኔ በጣም
ምን ምን ተጠቅመሃል? እስኪ ለምሳሌ እሱን ብቻ ሳይሆን እንደ ልዩ ጥቅም አድርገህ የምትቆጥረው ነገር ምንድን ነው?
አዎ፣ ልዩ ጥቅም አድርጌ የምቆጥረው አንደኛ እዚህ እንደተዋወቁ ጀምሮ እዚህ በአዲስ አበባም ያለው ወደ ውጭም ያለው በጣም እዚህ ሚዲያ ላይ የተመለከተው ህዝብ በአካውንት ቁጥሬ የልጆችህ የደብተር የጨርቅ እያለ አካውንት ያስገባልኛል። ከዚያ በተረፈ ያው እኔ እንደምላችሁ እንደ ቅድም እንደነገርኳችሁ በአደባባይ ዙሪያ ባለው ከፍተኛ አመራር ጋራ ተሰብስቤ እውላለሁኝ። ከዛም ደግሞ ህብረተሰቡ ያለው የቀበሌው ህብረተሰብ ደግሞ ሽማግሌውን እኔን ላይ ነው ወስዶ ከሽማግሌው በላይ የሚያስቀምጠኝ፣ አክብሮት አለው። በጣም ነው የሚያከብረኝ እና ይህን የመሰለ ሁለት ሶስት ላይ አይነት ለውጥ አግኝቻለሁ። እዛ ተረፈ ያው ቅድም ምን ተናግሬዋለሁ። በቃ ይህንን የእግር ጫማ ክረምትም በጋም እንደዚህ ያለው አውጭ ማድረጌ በጣም ደስተኛ ሆኛለሁ እና እኔ ከእውቅና በኋላ ያገኘሁት ደስታ ጥሩ ነው ብዬ ነው ማለት ነው።
አዎ፣ ብዙ ለውጥ ነው ማለት ነው። በሆነ ጊዜ ሁለተኛ ሚስትም አገባለሁ ብሌ እቅድ አቅዴ ነበር። እንዴት ነው ተሳካልህ እሱ?
አይ፣ እሱ ነገር አልተሳካልኝም። እንዴት አልተሳካልኝም ስለ አንደኛ ልጆች ከዛ ያሉት ልጆች በፊት የተወለዱት እነሱንን በቃ መበተኑ ቸገረኝና እነሱ ከሚበተኑብኝ እነሱ ከሚያለቅሱብኝ ብዬ ያው እስካሁን ወደ ሌላ እንትን አላልኩም። ያው ልጆችን ነው ወደ ትምህርት እያስገባሁኝ ገና ከልጆች ጋር ነው ያለሁኝ። ያው ከባለቤቴ ጋር ነው ያለሁኝ። ሌላ ምሽት ያው ባስብም ገና ያው ብቻ አላሰቡ እንጂ ያው ከባለቤቴ ጋር አልተለያየሁም። ከባለፈችው ጋር ነው ያለሁ ብዬ ነው ማለት ነው።
ምን ነው ይሄ እውቅናውን ስላገኘ ቆይ የድሮ ሚስት ለመፍታት አስቤ ነበርክ እንዴ?
አይደለም፣ በዚያ ሳይሆን ያው በፊት እሷም እንዲያው እንደዚህ ሌሎችን ትስሏት በጣም ስለምታፍር ነበረ። አሁን ግን እሷም ነገሩ እውቅናውን ስታየው ደስተኛ ሆነች።
ደስተኛ ሆነች።
አዎ፣ እኔም ደግሞ አይ አንቺ ደስተኛ ከሆንሽልኝማ ብዬ ከእሷ ጋር ተስማምተን ተቀመጥን። አዎ፣ ልጆቻችን አንበትንም አለና አዎ ተቀመጥን እንጂ በዚህ ዙሪያ አለ። አሁን እውቅና አገኘንማ ነገር ተስማማን። ቀደም አጨዳው ምን አስቸግራት ነበር እሷ ብቻ ስለምትሰራ።
ከእውቅና በፊት ታፍር ነበረች?
እሷስ አንዴ አንዴ ታፍራለች። ስራም ደግሞ ብቻዋን ስለምትሰራ አጨዳው ምኑ ስለሚያስቸግራት በጣም ትሳቀቅ ነበረ። ብቻዬን እንደው አጨዳው ምኑ እያለች ትል ነበረና ከዛ እንደው ስትል አሁን ነው ለካ እንደዚህ ህብረተሰቡም ይወድሃል፣ ተመልካቹም እንደዚህ ደስተኛ ትሆናለህ ወይ? እኔ ለካ ዝም ብዬ ነው እኔም ወይ ውያለሁ ብላ አሁን እሷም ደስተኛ ሆና እንደኔ ማለት ነው።
አሁን በጣም ደስተኛ ሆናለች ማለት ነው።
ደስተኛ ሆና አንዳንዶቹ ጫማ ሁሉ ሁለት ግጣም ጫማ ተልኮላታል ለሷ።
ለሷም ተልኮ ኦ በጣም ደስ የሚል ነው።
እና እንደዚያ ስትሆን ያው
እና አልሰማችም እሷ ሁለተኛ ሚስት አገባለሁ ብለህ ስትናገር አልሰማችም?
አልሰማችም ማለትም ቅድምም ብትሰማም እኮ እሷ ፊተኛ በህንዴ ስላለች ነው እንጂ እኔ ንቂያት ወይም ደቅቂያት አይደለም።
አዎ።
እና እንደዚያ ነው። ቅድም አሁን እሷ ትታው ስትመለስ ተስማማን። እሷ ናት እኮ።
በጣም ይገርማል።
አዎ።
ቆይ ከእውቅና በኋላ ማለት ነው የጠየቀች ሴት አለች? እንደውም ብታገባኝ ብላ አንተን እየተመኘች አለች?
አይ ከእውቅና በኋላማ እንዲያውም ቤት ብገባ ሳይሆን እንዳለም እኔ ብትወልድልኝም ያለችኝ አለች። እና
ከእውቅና በኋላ ቢወልድል
አዎ፣ ለአጋጣሚ እኔ አሁን አንድ ቦታ ላይ ምን አለችኝ፣ ስንት ልጆች አሉ አለችኝ የሆነች ሴት አሁን እውቅና በኋላ።
እሺ።
እና አንድ ሴት ሶስት ወንድ ልጆች አሉኝ አሏት።
እሺ።
ስላት እኒህ ብቻ ናቸው እንዴ አለች። አዎ። አሁን ውለድ እንጂ አለች። አይ አሁንማ ባለቤቴም ውልድ አቁማለች፣ መውለድ አቁመናን አልኋት።
እሺ።
እንዴ ምን ሆነህ ነው ያማን እንዴ ዝም ብለህ ውለድ በቃ ሌላ ቦታ ላይ ማትወልድ አለች።
እሺ።
እና ይሄን ስትለኝ አይ መች እንዴት ነው መች መቻን ስላት እኔ ልውለድልህ ውለድልኝ ለኔ አለች። አይ አውቀሽ ነው አይመስለኝም አልኋት። እንዴት አለች። አይ እንዴ እስካሁን ባላ ሳትይዢ ነው አንቺ እንዴ ባለትዳር ሳትሆኚ እስካሁን ጠብቀሽ ነው እንዴ ብዬ እኔ እና ያው እኔም check ም አላረኳት እውነትም ላታረግ ትችላለች።
Check አላረካትም?
አዎ ብዬ ልሸጉዴ ነው ብዬ ተኳት።
አልሰማም አልካት?
አይ እኔ check ም አላረኳትም። ለምን እውነቷም ላይሆን ይችላል ብዬ እንደዚያ እያለች ትመስላለች።
ኧረ ምን አይ ጥሩ ነው ያረከው እውነት።
እና እንዴት ነው አንተሳ ባለፈ የፋሲካ ተገናኝተን እንደዚሁ በጉን ምኑን እንትን ስንል እና ልታሳምን
እኔ ደግሞ ማለት ነው መጪ ዓመት አገባለሁ፣ ሰርግ እጠራለሁ። እሺ።
እኮ እና አገኘህ እንዴት ነው በሚል ነው አሁን ጨርሳን።
እኮ አግኝቻለሁ አዎ እና ሰርግ እጠራቸዋለሁ። እሺ መጪ ዓመት።
አዎ ማጫ ከፍላ ነው ከፍላን ማጫ በእኛ ማጫ ምንለው አለ።
ኧረ አንፈራረም። ምን ችግር አለ? እንደዚሁ ነው እንጂ መፈራረም መጫ ማለት ምንድን ነው? በእናትህ
ማጫ ማለት አሁን ማጫ ምንለው በአገር ባህል ብር ነው የሚከፈል ብር አለ። ሴቶች አሁን እኔ ሳጫት እጄ ሰው ሽማግሌ ላካን አባቴ ወይም ወንድሜ ሄድና አሳምኖ ወይም እኔ ለልጄ ማጭ ከሆነ ሄድና ሰው ልክና የከሌን ልጅ ባክን የከሌን ጠይቅልኝ ለልጄ ይስጠኝ ይስጠውልና እዛ ሲሄድ ያ ሰውዬ ምን ያደርጋል መሰለ እሺ ብሎ ፈቃደኛ ከሆነ እኔ ለልጄ ማጭ ከሆነ እሄዳለሁ ቀን ይቀጠረኝና ሄድና እዛ በኋላ እንቀመጣለን ሽማግሌ መሀል ይዘን እንዴት ነው የእጅ